አቀባበሉ የደመቀ መሆን አለበት። በሀገር ደረጃ መሆን አለበት። የጠቅላይ ሚኒስትር ጽሕፈት ቤት የሚሳተፍበት፣ የፕሬዚደንት ጽሕፈት ቤት የሚሳተፍበት ይሆናል። ይህንን አቀባበል ደማቅ ለማድረግ ያስገደዱንና ያስፈለገበት ምክንያት ዋናው ዓላማ ከወትሮ የተለየ አትሌቶቻችን ያው እንደ ቀደምት አትሌቶች ሁሉ በዚህኛው ዙር በውድድሩ ላይ የተሳተፉት አትሌቶቻችን ያሳዩት የጋራ ስራ፣ የአንድነት መንፈስ፣ የፍቅር፣ ተቃቅፎ የመሮጥ፣ የቡድን ስራ በማሳየት እርስ በራሳቸው ሳይፎካከሩ በተለያዩ የፖለቲካ አየሮች ሳይወናበዱ ቀጥ ብሎ ለሙያው ለስፖርቱ የሮጡና ለሀገራቸው የሮጡበት እና ደስ የሚል ሁሉንም ሰው ያስደሰተ እና ሁሉም ሰው በክትትል ሲያየው የነበረ በመሆኑ ይሄ ነገር እውቅና ማግኘት አለበት። እንደዚህ አይነት ስራ ተገቢ የሆነ እውቅና ማግኘት አለበት የሚል ነው። ውጤቱም ብናይ ከውጤት አንጻርም ከዚህ በፊት በኢትዮጵያ በዓለም የአትሌቲክስ ሻምፒዮን ታሪክ የኢትዮጵያ አትሌቶች ከፍተኛውን ሜዳሊያ ያስመዘገቡበት መሆኑ ነው።
ከዚሁ ጋር በተገናኘ የቴክኒክ ኮሚቴ ሰብሳቢ ያቀባበሉ ማለት ነው አቶ ሰለሞን አልዩ ተከታዩም ብለዋል።
የተለያዩ እንግዶች በተገኙበት በዕለቱ በኤርፖርት ላይ ደማቅ የሆነ አቀባበል የሚደረግበት ሁኔታ ይኖራል። ሁለተኛው ምዕራፋችን ለሕዝብ ስሜታቸውን የሚገልጽበት፣ ህዝቡ የራሱን ስሜት የሚገልጽበት ሁለተኛው ፕሮግራም በማግስቱ የሚካሄድ ፕሮግራም ነው የሚሆነው። በዚህ ማግስት ፕሮግራም ላይ አትሌቶች ካረፉበት ተነስተው በተመረጡ ዋና ዋና ጎዳናዎች ላይ የአቀባበል ፕሮግራም የሚደረግበት ሁኔታ ነው የሚኖረው። ይሄም እንግዲህ ሩቱ በየት በኩል ይሆናል ብለን ስንል ከስካይላይት ተነስተው ቀጥታ በቦሌ ጎዳናዎች ውስጥ ወደ እስጢፋኖስ ነው የሚመጡት። በዚህም በሂልተን አድርገው ወደ 4 ኪሎ ያመራሉ። በ4 ኪሎ ሄደው ወደ ፒያሳ፣ ከዛ በቸርችል ጎዳና ወደ ታች ተመልሰው ለገሃር ደርሰው ወደ መስቀል አደባባይ ይመጣሉ። ከመስቀል አደባባይ እንደገና ተመልሰው ቤተ መንግስት አቀባበል የሚደረግበት ሁኔታ ነው የሚኖረው። በሚመለከታቸው የመንግስት ከፍተኛ ባለስልጣናት አቀባበል የሚደረግላቸውና በቤተ መንግስትም የተለያዩ መልእክቶች የሚተላለፉበት እንዲሁም ደግሞ በዛው የሽልማት ፕሮግራም የሚሰጥበት ሁኔታ ነው የሚኖረው።